በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ሰንብታችኋል? ኦርቶዶክሳውያን ወንድሞቻችንና እህቶቻችን እንዴት አላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ዛሬ እንግዲህ የጻድቃን የብዙ ቅዱሳን በዓል ነው። በእርግጥ ስለ በዓላቱ ለመነጋገር አይደለም። እንደምትመለከቱት እንደወትሮው ከቤቴ አይደለሁም። ያለሁበት ቦታ ሌላ ስፍራ ነው። ስለዚህ ዛሬ የዝክረ ቅዱሳን የምስረታ በዓልን ምክንያት በማድረግ ወንድም እህቶቻችን ለማስጎብኘት መጥተናልና ርዕሱ ላይ እንደምትመለከቱት የምንገኘው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው። ስለዚህ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያንን ለማታውቁ ሰዎች ጥቂት እናስጎበኛችሁ ዘንድ የኔ መልክ ይቅርባችሁና ወደ እሱ እናልፋለን ማለት ነው። እንግዲህ ይሄ የምትመለከቱት ቤተክርስቲያን ደብረ ብርሃን ቅድስት ሥላሴ ማለት ይሄ ነው። የተወሰኑ ነገሮችን ዞር ዞር እያልን ለመመልከት እንሞክራለን። ወንድም እህቶቻችን የዝክረ ቅዱሳን ተማሪዎች ከውጭ ነው ያሉት፣ ከመጀመሪያው ከመነሻው ግቢ ላይ ማለት ነው። እነሱ ከባስጎብኚ ማብራሪያ እየተሰጣቸው ነው የሚገኘው። እንግዲህ የቅድስት ሥላሴ ቤተክርስቲያንን እጅ እንድትነሱ መጀመሪያው ከፊት ለፊት ከሱ ጀምረናል። እንግዲህ የቅድስት ሥላሴ ደብረ ብርሃን አድያም ሰገድ አፄ ኢያሱ የሰሩት ምናልባት ጎንደር ስትነሳ በጣም ትልቁን ስፍራ የሚይዘው ቤተክርስቲያን ነው። ባለሶስት ጉልላቱ የኖህ መርከብን መስሎ የተሰራ ነው። በእውነቱ እንግዲህ ከተሰራ ጀምሮ በድንቅ ስሪቱ እስካሁን ድረስ ያለ እጅግ አስገራሚ ስፍራ ነው። አጸዱን እንደምታዩት እጅግ ጥንታዊ ከሚባሉ ብዙ ጥድና ወይራ ካላቸው አድባራት መካከል አንደኛው ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ነው። ስለዚህ አሁን ዞር ዞር እያልን የተወሰኑ ነገሮችን ለመመልከት እንሞክራለን። እንግዲህ ከሁሉ የሚቀድመው ነገር ታሪኩን በተወሰነ መንገድ ማን ነው የሰራው፣ እንዴት ነው የተሰራ የሚለውን ነገር የተወሰነ ማንሳት የተገባ ነው። የታሪክ ባለሙያ ባልሆንም እንኳ እንዳልኳችሁ ያው ታሪክ ወዳጅ ነው። እንግዲህ በታሪክ ትምህርት ሶስት አይነት ሰዎች አሉ ይባላል አይደለም? የታሪክ ምሁር፣ ታሪክ አዋቂና ታሪክ ወዳጅ የሚባሉ ማለት ነው። ሶስት አይነት ሰዎች አሉ። የታሪክ ምሁር ማለት ታሪክን የሚመረምር፣ መርምሮ ፈልፍሎ እውነቱን ለማውጣት ጥረት የሚያደርገውን ምሁር ይሉታል። ታሪክ አዋቂ ማለት ሽማግሌ ነው። እንግዲህ ያነበበው ሊሆን ይችላል፣ በቃሉ የሚያውቀው ሊሆን ይችላል። እሱን እንግዲህ የሚያደርስ ነውና እሱ ሁለተኛው እንግዲህ ታሪክ አዋቂ ይባላል። ሶስተኛው እንግዲህ ታሪክ ወዳጅ ነው የሚባለው። ታሪክ ወዳጅ ማለት እንደኔ ያለው ሰው ነው። ታሪክን የሚወድ፣ እንግዲህ አቅሙ የቻለውን ያክል የሚያነብ ለማለት ያክል ነው። ለሁሉም ይሄ ቤተክርስቲያን መቼ ነው የተሰራ? ደብረ ብርሃን ቅድስት ሥላሴ እንደምትመለከቱት ይሄ የወንዶች መግቢያ በር ላይ ያለው ማለፊያ ነው። እቺ የምትመለከቷት ሰረገላ ተቆርጣ ነው። አሁን እዚህ ጋር የምትመለከቱት ሰረገላ በር ይታያችኋል አይደል? መግቢያ በር እሱ የሚታያችሁ ተቆርጦ ነው እንጂ ወደዛ ድረስ የሞላ ነው። ምክንያቱም ምዕመን በዚህ ማለፍ አይችልም የነበር። አሁን ግን ተቆርጦ ለታቦት መዘሪያ ሆኗል። እንግዲህ የወንዶች መግቢያ ማለት ይሄ ነው። የቅድስት ሥላሴ ወንዶችም የሚገቡት በዚህ ነው። ፊት ለፊትም አለ አንድ በር፣ በዛኛው በጀርባ ደግሞ ሴት እህቶቻችንና እናቶቻችን የሚገቡበት አለ። ከዚያ ቀጥሎ የምትመለከቱት ያኛው በር ደግሞ ይሄኛው እንለፍና ይሄ የምትመለከቱት ቅዳሴ ካህናት የሚገቡበት የምስራቁ በር ይሄ ነው። እንግዲህ ምስራቅ መሆኑን ለማየት እንግዲህ ያው ፀሐይን ቀና ብሎ መመልከት ነው። በምስራቅ አቅጣጫ ወደዛ ማዶ ቤተልሔም ነው የሚገኘው፣ ዛፎች ውስጥ ማለት ነው። ግብር ቤቱ በዚህ ዙሪያ አለ። ለሁሉም ቅድስት ሥላሴ ደብረ ብርሃን ቤተክርስቲያኑን ማን የሰራው ለማለት የሚቀድመው ነገር ጎንደር ከተማ ማናት የሚለውን ጥቂት ነገር መመልከት ያስፈልጋል። እንግዲህ ከተማችን ጎንደር፣ ከተማችን ስንል የሁላችሁም ማለት ነው። ምክንያቱም አዲስ አበባም የሁላችንም ናት፣ አክሱምም የሁላችን ናት። እንግዲህ ደሴ፣ ወልዲያ፣ ሌላም ናዝሬት፣ ሀረር ሁሉም የኛ ነው። ሁሉም የጋራችን ነው። ሁሉም የኢትዮጵያ ነው እና ከተማችን ሲባል አንዳንዴ ፓርቲያችን እንደሚሉት አይነት ነገር እንዳይመስልብን ጥንቃቄ ማድረጋል። እነዚህ የእንቁላል ግንቦች ውስጥ ከእንቁላል ግንቦች አንዷ እሷ ነች። በመከራ ጊዜ ከላይ የምታዩት ተቆርጧል። እንቁላል ግንብ የለውም። አሁን ያኛውንም ብትመለከቱት ላዩ ተቆርጧል። እንቁላል ግንቡ ተቆርጧል። ያ እንግዲህ በመከራ ምክንያት የሆነ ነው። እነዚህ የምትመለከቷቸው የቤተክርስቲያን ማደሻ ናቸው። እንግዲህ ያው ጥንት ቅርሱን ጠብቆ መታደስ ስላለበት ያ ላይ የሚደረገው ክፈፉ፣ ይሄ ቀርከሃው ምኑ እዚህ ነው ያለ። ለሁሉም ከዚህ ሆነን ደብረ ብርሃን ቅድስት ሥላሴን በደንብ እንዲታያችሁ ራቅ ልበልና የተወሰነ ታሪክ ለማንሳት ልሞክር።
እንግዲህ ጎንደር የተመሰረተችው እንግዲህ የሀገራችን ታሪክ ስትመለከቱት ከአክሱም ላስታ፣ ከላስታ ሸዋ፣ ከሸዋ በወሎ አድርጎ ወደ ጎንደር ነው የሚመጣው እና ጎንደር ከመጣ በኋላ የመጀመሪያ እንግዲህ የጎንደር መናገሻ ጎንደር ከተማ አልነበረችም። ከጎንደር በፊት ደንቀዝ ነበረ። ከደንቀዝ በፊት እነ ጎርጎራ እነ ጉዛራ ነበሩ። ሌሎችም ስፍራዎች ነበሩ፣ ጎጃምን ጨምሮ ማለት ነው። ከዛ በኋላ ጎንደር መናገሻ የሆነችበት የመጀመሪያው የታሪክ አጋጣሚ 1628 ዓመተ ምህረት ነው። 1628 ማለት አጼ ፋሲል የነገሱበት 4 ዓመት በኋላ ማለት ነው። በነገሱ በአራተኛ ዓመታቸው ነው እንግዲህ አጼ ፋሲል ወደ ጎንደር የመጡት። መጀመሪያ ነግሰው 4 ዓመት ሌላ ስፍራ እንደቆዩ ይታወቃል። እና ጎንደር መጡ። እርሳቸው መናገሻቸውን ጎንደር አድርገው ሰባት አድባራትን አንጸው ቤተ መንግስት ሰርተው ለሀገር ብዙ ጥረው የኢትዮጵያን ግዛት አስፍተው ተዳክሞ የነበረው በግራኝ አህመድ ጦርነት እና ወረራ ምክንያት በጣም ተደክሞ የነበረው መንግስት በእነ አጼ ሰርጸ ድንግል እየበረታ ቢሄድም እንኳ የበለጠ እንግዲህ እነ አጼ ሰርጸ ድንግል ብዙ ደክመዋል። ሱስንዮስም ያቅማቸውን ያክል የእምነት ችግር ቢኖርባቸውም እሳቸውም ደክመዋል። በነገራችሁ ላይ እንዳትረሱት አጼ ሱስንዮስን በሁሉ ነገር መውቀስ የተገባ ነገር በእምነት ጉዳይ እንወቅሳቸዋለን እንጂ በሀገር ጉዳይ ላይ ግን የሰሩት ነገር መረሳት ያለበት ነገር አይደለም። ለሁሉም ከአጼ ሱስንዮስ በኋላ ልጃቸው ፋሲል ናቸው ጎንደር መናገሻ ያደረጓት። ከእርሳቸው በኋላም ሌሎች ነገስታት ነግሰዋል። እርሳቸው ሰባት አድባራት ሰርተው ከተማዋ ላይ ብቻ የሰሩት ነው እሱ ሰባት አድባራት አረፉ። እርሳቸው በ1659 ዓመተ ምህረት እንዳረፉ በ1660 ልጃቸው አጼ ዮሐንስ ተተኩ። አጼ ዮሐንስ ማለት ጻድቁ ነው። ዮሐንስ የሚባሉ አራት ነገስታት አሉን። ዮሐንስ ቀዳማዊ አለ፣ ዮሐንስ ካልዓዊ አለ፣ ዮሐንስ ሳልሳዊ የሚባሉ አሉ፣ ዮሐንስ ራብዓዊ የሚባሉ አሉ። ከነዚህ መካከል ዮሐንስ ቀዳማዊ ጻድቁ ናቸው። ይህንን ደብር የሰሩት የአጼ አድያም ሰገድ ኢያሱ አባት ናቸው። ቀዳማዊ ዮሐንስ ማለት ጻድቁ የሚባሉት ናቸው። ሁለተኛው ዮሐንስ ማለት ዘዋሂድ እዴሁ አንድ እጅ ብቻ ያላቸው የሚባል እንግዲህ በጎንደር ዘመን አንድ እጅ ብቻ ያላቸው ንጉሠ ነገሥት ነበሩ። እሳቸውም ዳግማዊ አጼ ዮሐንስ ይባላሉ። ሶስተኛው ዮሐንስ በዘመነ መሳፍንት የነበሩት ናቸው። አራተኛው ዮሐንስ የመቀሌው ናቸው። አንገታቸውን መተማ ላይ የተቆረጡት ደገኛው ንጉሥ ማለት ናቸው። እንግዲህ ዮሐንስ ቀዳማዊ ጻድቁ ዮሐንስ ነግሰው እርሳቸውም እንዳቅማቸው እግዚአብሔር እንደሰጣቸው ጸጋ ብዙ አድባራትን ቤተ መንግስትንም አንጸዋል። ከዚያ በኋላ የተተኩት አድያም ሰገድ ኢያሱ ናቸው። ይህንን የምትመለከቱትን ደብረ ብርሃን ቅድስት ሥላሴን የሰሩት እንግዲህ ምናልባት እውነት ለመናገር እኔ ለራስ አደላ ካልተባልኩኝ ለምትኖርበት ከተማ አደላ ካልተባልኩኝ በቀር ተመልከቱ እንግዲህ እናንተ የጥራት ችግር እንዳልኳችሁ ያው ሊኖርበት ይችላል። ግን እንዲሁ ዝም ብላችሁ ተመልከቱት። አሁን አገራችን ላይ በጣም ብዙ ድንቅ የሚያሰኙ በጣም ድንቅ የሚያሰኙ መሀል ከተማ ላይ ተቀምጦ ግን እንደዚህ ገነት የመሰለ ቤተክርስቲያን እኔ በዞርኩባቸው ክፍሎች አላየሁም። መሀል ከተማ ነው። ወደ ገዳም ብትሄዱ ብዙ ነገር አለ። ይሄ ግን ጎንደር መሀል ነው ያለ፣ ከጎንደር ጫፍ ላይ ነው ያለው። እንግዲህ የከተማው አካል ነው። ከዚህ ጀርባ እንኳ መንደር አለ፣ ግድብ አለና መሀል ከተማ ላይ ሆኖ እንደዚህ ገነት የመሰለ ቤተክርስቲያን እኔ አላውቅም። እንግዲህ የኔ የእውቀት እጥረት ሊሆን ይችላል። ይህንን የመሰለ ቤተክርስቲያን የሰሩ ማን ናቸው ቢባል እንግዲህ በጎንደር ታሪክ በጣም ትልቁን ስፍራ የሚይዙት የጎንደር ፀሐይ ተብለው የሚነገርላቸው አድያም ሰገድ አጼ ኢያሱ ናቸው። ታላቁ ኢያሱ ይባላሉ፣ ጻድቁ ኢያሱ ይባላሉ፣ ሰማዕቱ ኢያሱ ይባላሉ፣ መናኙ ኢያሱ ይባላሉ። አድያም ሰገድ ኢያሱ ናቸው ይህንን የሰሩት። አድያም ሰገድ አጼ ኢያሱ የነገሱት በ1674 ዓመተ ምህረት ነው። 1674 ማለት አባታቸው አጼ ዮሐንስ ለጥቂት ጊዜ ከመነኑ በኋላ አረፉ። እርሳቸውን መጀመሪያ አዘዞ ማለት ጠዳ ቀበሩ። ከዛ በኋላ ወስደው ጽርሐ ጽዮን ወይም ምጽርሃ የምትባል ደሴት አለች። ከእንፍራንዝ በእንፍራንዝ አድርጋችሁ የምትሄዱባት ዛሬም የአጼ ዮሐንስና የአድያም ሰገድ ኢያሱ አጽም ያለዛ ነውና ወደዛ እሳቸውን እዛ ወስደው ከቀበሩና አጽማቸውን ካፈለሱ በኋላ ተመልሰው መጀመሪያ የአቡነ ተክለ ሃይማኖትን ቤተክርስቲያን ሰሩ። እሱን አንድ ቀን ሄደን እንጎበኘዋለን። በጣም ግሩም የሆነ ቤተክርስቲያን ደግሞ አለ። ከፋሲል ግንብ ከአጼ ፋሲል ግቢ በምስራቅ አቅጣጫ ላይ የሚገኝ አድያም ሰገድ ኢያሱ የመጀመሪያ አሻራቸውን ያሳረፉት። ለምን አቡነ ተክለ ሃይማኖትን በጣም ይወዳሉ። አቡነ ተክለ ሃይማኖትን በጣም የመውደዳቸው መገለጫ ቤተክርስቲያን ማሰራታቸው ብቻ አይደለም። ከአቡነ ተክለ ሃይማኖት ተረፈ አጽማቸውን የጻድቁን የታላቁን ኢትዮጵያዊ ሐዋርያ እና ጻድቅ የአቡነ ተክለ ሃይማኖትን ተረፈ አጽማቸውን አምጥተው ጎንደር ላይ አስቀምጠውታል።
በነገራችሁ ላይ ጎንደርን አጥር ቅጥሩ ነው የሚጠብቃት። ሀገራችን ኢትዮጵያን የሚጠብቁ ብዙ ቅዱሳን አሉ። እንደ ከተማ ደግሞ ጎንደርን ከሚጠብቋት አንዱ የአቡነ ተክለ ሃይማኖትና የአቡነ ኤዎስጣቴዎስ፣ ሁለቱንም የሚያስመጡ አድያም ሰገድ ኢያሱ ነው። የአቡነ ኤዎስጣቴዎስን ተረፈ አጽም ከአርማንያ፣ የአቡነ ተክለ ሃይማኖትን ከደብረ ሊባኖስ አስመጥተው ነው እንግዲህ እዚህ ጎንደር ያኖሩት። እና ያን ከሰሩ በኋላ ነው እንግዲህ በሰባተኛ ዓመቱ ደብረ ብርሃን ቅድስት ሥላሴ ይህንን የሰሩት። ይሄ የምትመለከቱት ስሪቱ እንደምታዩት ሶስት ጉልላት አለው። የመጀመሪያ ነጭ ሆና ከላይ የሚታያችሁ የመጀመሪያ ምስራቃዊ ጉልላት ናት። ከዛ ከመሃል ላይ የሚታያችሁ እሱ ማዕከላዊ ጉልላት ነው። ከዛ በምዕራብ አቅጣጫ ዛፏ ከልላን ነው እንጂ አንድ ጉልላት አለው። ከጉልላቶች ሁሉ እንግዲህ የሰጎን እንቁላል የቀረ ያኛው የመጨረሻው ነው። ሌሎቹ ያው በመከራ ምክንያት ያው በሌላ በብረት በመሰል ነገር ተቀይረዋል። ለሁሉም እርሳቸው ይህንን የሰሩት እመቤታችን ከመሆን እንግዲህ ስለ አቡነ ተክለ ሃይማኖት ፍቅር አጽማቸውን አፍልሰው ወይም ከተረፈ አጽማቸው አመጥተው ደብራቸው እንዳነጹት ሁሉ ስለ እመቤታችን ፍቅር ቀድሞ ታቦተ ጽዮን በነገስታቱ ከተማ ትኖር ነበረ። ዛሬ እስከኔ ጋር ብትሆን ምን ችግር አለ ብሎ ስላሰቡ ነው እንግዲህ አድያም ሰገድ አፄ ኢያሱ ይህንን የሰሩት ለስላሴ አልነበረም፣ ለታቦተ ስላሴ አልነበረም። አክሱም ጽዮን ሄደው ታቦተ ጽዮንን ለማምጣት ነው። ለታቦተ ጽዮን ማስቀመጫ ብለው ነው እንግዲህ ታቦተ ጽዮን እንድትኖርና እንግዲህ አስቡት ታቦተ ጽዮንን እና ዕፀ መስቀሉን መቼም አይሸዋልም እንኳን ወዳጅ ጠላትም ይሸዋልና አስበው ነበረ። ከዚያ በኋላ ግን ታቦቱን ሊያመጡ ሲሄዱ እመቤታችን ፈቃደው አለንም፣ እኔ ለዘላለም የምኖረው ከዚህ ነው አልሄድም ብላ መለሰችላቸው በወዳጁ አማካኝነት ይባላልና በጣም አዘኑና እንዲያውም ነገሩ ጨዋታ ይሁን የእውነት ታሪክ አላውቅም፣ እንኪያስ እምቢ ካልሽኝ የፈጣሪሽን ነው ማስገባ ብለው አሉ ይባላል። እንግዲህ ነገሩ ጨዋታ ይመስላል። በእርግጥ እሳቸው እመቤታችን ጋር እንዲህ ያለ ዋዛ የሚመስል ነገር ይነጋገራሉ ብዬ አላስብም። ግን እንደዛ ብለው አሉ ይባላል። ከዛ ካሰሩት በኋላ ታቦተ ስላሴን ደግሞ እዚሁ አስቀርጾ ማስገባት አልፈልጉም። እንደገና ወደ አባቱ እንግዲህ መጀመሪያ ወደ አክሱም ነበር የሄዱት። ኋላ እንደገና ወደ እነ አፄ ዘርዓ ያዕቆብ ከተማ ወደ ደብረ ብርሃን ሄዱ። ደብረ ብርሃን ሄደው እዛ ያሉ ካህናትን ሊቃውንትን ሰብስበው እባካችሁ አፄ ዘርዓ ያዕቆብ ጻድቁ ንጉሥ አፄ ዘርዓ ያዕቆብ ካስገቧቸው ጽላቶች መካከል የቅድስት ስላሴ ሁለት ጽላት ስለነበረ እዚያው ደብረ ብርሃን፣ ደብረ ብርሃን ማለት የሸዋው ስጡኝ፣ ስትሰጡኝ ግን ታቦቱን ብቻ አይደለም ስሙንም ስጡኝ። ስሙን ስትሰጡኝ እናንተን ጨርሶ ልወስዳለም። እናንተም ደብረ ብርሃን ነው ስማችሁ፣ እኔ የምሰራው ደብር ደብረ ብርሃን ይባል። ስለዚህ ስሙንም ስጡኝ ብለው ለስሙ 1000 ወቄት ወርቅ ለጽላት ተከፍሎ እንኳን የሚመጣ ሳይሆን እንዲያው መቼም ለአንዳንድ ስራ እንዲሆንላቸው ብለው እንደዚያ ከፍለው 2000 ወቄት ወርቅ በአጠቃላይ ከፍለው ነው እንግዲህ የቅድስት ስላሴ ታቦት አሁን እዚህ ውስጥ ያለው የቅድስት ስላሴ ታቦት ሸዋ ደብረ ብርሃን አጼ ዘርዓ ያዕቆብ ያስገቡት የቅድስት ስላሴ ታቦት ነው ያለው እዚህ። ያንን አደረጉ፣ አመጡ። ሲሰራ በነገራችሁ ላይ እጅግ አሁን እንደዚህ ያስቡት ወደ 340 ዓመት አካባቢ የሆነው ነው። ምን ያህል እንዳረጀ ምን ያህል ጫና እንዳለበት አስቡ። እንክብካቤ ይደረግለታል። አሁን እዚህ ቅድም ለእድሳት ይውላሉ ያልኳችሁ ይህንን ለማግኘት እንኳን ስንት ችግር አለ። ይህንን ለማግኘት እንኳን ምክንያቱም የሚታደስበት ሳር ቀርከሃው ምኑ ምኑ ልዩ ነው። በመካከል አጼ ኃይለ ስላሴ ከጉዳት እጠብቀዋለሁ ብሎ ቆርቆሮ አልብሰውት ነበር። በነገራችሁ ላይ ምናልባት ጥንታዊ ፎቶዎችን ከተመለከታችሁ ደብረ ብርሃን ቅድስት ስላሴ ቆርቆሮ ለብሶ ብታዩት እሱን አይመስልም ጨርሶ። ኋላ እንደገና ነው አይ ቆርቆሮማ ጥንታዊ መልኩን ማጥፋት አይደለ ተብሎ እንደነበረው ሲሰራ እንደነበረው ይሄው የሳር ክዳን ለብሶ እንመለከተዋለንና ይህንን እርሳቸው ሰሩ። ከዚያ ታቦተ ስላሴን አስገቡ። ታቦተ ስላሴን ማስገባት ብቻ አይደለም የሊቃውንት መናኸሪያ ያደረጉት። በነገራችሁ ላይ እኔና እናንተ ከምንነጋገርበት ጀርባ በኢትዮጵያ ታሪክ በጣም ትልልቅ ከሚባሉ ጉባኤያት መካከል አንደኛው ትልቁ ጉባኤ ጉባኤ ገለአድ የሚገኘው ከኛ ጀርባ ነው። ገለአድ ማለት የመጻሕፍት የዜማና የቅኔ ትምህርት ቤት ነው። ምናልባት ታሪክ የምታውቁ ሰዎች ካላችሁ ሁለት ሶስት ጥቆማ ልስጣችሁ። ለምሳሌ ምግብ ከተመገብን በኋላ ምግብ ስንመገብ መጀመሪያ አትብ ገጼ ብለን ናኩተከ አቡነ ዘበሰማያት ብለን ባርከን ካህን ካላ ሰባርከን እንበላለን። ከዛ ስንጨርስ ቆመን የቻለ ታጥቆ ምስጋና እናቀርበላለን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ የሚለው የማዕድ ምስጋና ጸሎተ ማዕድ የተደረሰ እዚህ ስፍራ ነው። አሁን እዚህ የምትመለከቱት እኔ ካለሁበት ጀርባ ይህንን የደረሱት አባ ስብሐት ለአብ የሚባሉ ጻድቅ ናቸው። ጻድቁ ሊቁ የደብረ መጉና ሰው ናቸው። ታች አርማጭሆ ደብረ ሞጊና ወይም ደብረ መጉና የሚባል ትልቅ ገዳም አለ። የብዙ ቅዱሳን የብዙ ሊቃውንት መፈልፈያ ነው።
ከዛ ተምረው ከዛ ያደጉ ከዛ የተማሩ ናቸው። ከዛ ግን በነገስታቱ ዘመን በተለይ በአጼ ዮሐንስና በአጼ ኢያሱ ዘመን ወደ ጎንደር መጥተው እጅግ ብዙ ሊቃውንትን ወልደዋል። ከወለዷቸው ሊቃውንት መካከል ብዙዎችን መጥራት ይቻላል። በተለይ እንደነ ወርቅ በምንቸት፣ መቼም እንደዚህ አይነት ስም በነገራቸው ላይ ወርቅ በምንቸት ማዕረግ ነው እንጂ ስም አይደለም። ስማቸው ድንቆ ነው የሚባሉ እና አለቃ ድንቆ ወይም መልአከ ብርሃናት ድንቆ እዚህ ደብር የመጀመሪያው የደብረ ብርሃን ስላሴ የመጀመሪያው አስተዳዳሪ እሳቸው ናቸው ተብሎ ይታመናል። እነ ወርቅ በምንቸት፣ አለቃ ድንቆ፣ ድንቆ ማርቆ ይሏቸዋል። እርሳቸው የተማሩት ከአባ ስብሐት ለአብ ነው ይባላል። እንደገና ሌላኛው ደገኛው ሊቅ ኋላ እዛ አካባቢ መቃብሩ ነው ተብሎ የሚታመንበት ቦታ ጊዜ ካለ እንሄዳለን። ሊቁ ክፍለ ዮሐንስ በቤተ ክርስቲያን ታሪክ የመጀመሪያውን የሊቃውን ትርጓሜ ከአባ ስብሐት ለአብ ጋር ሆኖ የተረጎመው የሊቅ ትርጓሜ። የሊቅ ትርጓሜ ማለት ድርሳነ ቄርሎሱ፣ ሃይማኖተ አበው፣ ተረፈ ቄርሎሱ፣ መጽሐፈ ቅዳሴው፣ አቡሻህሩ፣ ሌሎችም ውዳሴ ማርያም ትርጓሜ የመሳሰሉት እነዚህ በሙሉ ይህንን የሰሩት እነ ወርቅ በምንቸት ድንቆ፣ እነ ሊቁ ክፍለ ዮሐንስ ደገኛ ባህታዊ እና አባ ስብሐት ለአብ። በነገራችሁ ላይ አባ ስብሐት ለአብ ማለት መልክዐ ሥላሴንም እሳቸውን የደረሱት ነግስ ደርሰዋል። ነግስ የደረሱ ሶስት ሊቃውንት ናቸው ይባላል። አብዛኛውን ነግስ የደረሱት አንዱ አባ ስብሐት ለአብ ናቸው። የነግስ ደራሲ፣ የዚህ ደብር አገልጋይ፣ የዚህ ደብር ነዋሪ ናቸው። መልክዐ ሥላሴንም ሰይፈ ሥላሴንም ነግስንም የደረሱ፣ ስብሐት ለአብ የሚለውንም ጸሎት ሌሎችንም አናቅጽ የደረሱ፣ በመጻሕፍት በቅኔ በዜማ መምህርነታቸው የሚታወቁና ይሄ ያን ጊዜ እንግዲህ አጼ አድያም ሰገድ ኢያሱ ይህን ደብር ከሰሩ በኋላ እነዚህን ሁሉ ሊቃውንት እዚህ አስቀምጠዋል። እዚህ አስቀምጠዋል። ክፍለ ዮሐንስ ነው ዘግይቶ የመጣ እንጂ እነ ወርቅ በምንቸት ድንቆ እና አባ ስብሐት ለአብ ወትሮውኑ የነበሩ ናቸው። እንግዲህ ይሄ ደብር ታነጸ። አድያም ሰገድ አጼ ኢያሱ ለ24 ዓመታት ኢትዮጵያን ገዝተው ነግሰው እንደ አጼ ኢያሱ በጎንደር ዘመን ገናና ንጉሥ አልነበረም። እርሳቸው በነበራቸው ገናናነት ሀገራቸውንም ገናና አድርገው ነገር ግን በ1696 እና 97 ላይ ሱባኤ፣ በነገራችሁ ላይ እንድታውቁት የሚያስፈልገው ነገር ነገስታቱ ምን አይነት ሰዎች እንደነበሩ ማወቅ ከፈለጋችሁ አሁን እንግዲህ እየተንቀሳቀስንም ቢሆን መነጋገር እንችላለን። ምን አይነት ሰዎች እንደነበሩ ማወቅ ከፈለጋችሁ ለምሳሌ አድያም ሰገድ አጼ ኢያሱ ፍልሰታ ጾም በመጣች ጊዜ ይሄ የምትመለከቱት እንግዲህ ከዚህ ግቢ ውስጥ ከሚገኙት የእንቁላል ግንቦች አንዱ ነው። እንቁላል ግንብ የሚያሰኘው ከላይ ይታያቸዋል። ይሄ ላይ ተቆርጦ የምታዩት እሱ ተቆርጦ ነው እንጂ እንቁላል ግንብ የሚያሰኘው ላዩ ነው። እንግዲህ ይሄ ድሮ ድሮ ታሪኩን እመለስበታለሁ የአድያም ሰገድ ኢያሱን። ግን ይሄ የምትመለከቱት አሁን እንግዲህ ባዶ ነው፣ ምንም ነገር የለውም። አንዳንድ ቆርቆሮና ብጥስጣሽ ነገር ተጥለውበት ታያላችሁ። ይሄ የባሕታውያን ቅዱሳን ማደሪያ ነው። በር አለው። በሩ ተነስቶ ነው። እዚህ በር ላይ እዚህ ቤት ውስጥ ተቀምጠው ዘግተው ይጸልያሉ። በጣም ብዙ ቅዱሳን ባሕታውያን። ይሄ ብቻ አይደለም፣ ያውላችሁ እዛም አለ፣ እዛም አለ፣ ወደዛም አልፋ ዙሪያውን በሙሉ በእንቁላል ግንብ የተሞላ ነው። እንግዲህ ዛፎቹን ተመልከቷቸው። እነዚህ ጥንታዊ ዛፎች ናቸው። በአድያም ሰገድ አጼ ኢያሱ ዘመን የዛሬ በአማካኝ 340 ዓመት አካባቢ የተተከሉ ናቸው። እነዚህ የምታዩቸው ብጥስጣሽ እንጨቶች ለማዕጠንት ማንደጃ የሚሆኑ ናቸው። ወደ ታሪካችን እንመለስና አድያም ሰገድ አጼ ኢያሱ ፍልሰታ ጾምን የእመቤታችን የድንግል ማርያም ፍልሰቷን የሚያሳልፉበት መንገድ እጅግ ይገርማል። እንግዲህ ንጉሠ ነገሥት ናቸው። ልብ ብላችሁ አስቡት። ንጉሠ ነገሥት ናቸው። ሐምሌ 27 ይወጡና ወይ ጨቅላ መንዞ ይሄዳሉ፣ ወይ ምጽርሃ ደሴት ይሄዳሉ። ከዚያ ሄደው ሱባኤ ይገባሉ። ሱባኤ ሲገቡ ሐምሌ 30 ነው ሱባኤ የሚጀምሩት። ከቻሉ እስከ ነሐሴ 21 እስከ 22 ድረስ ይቆያሉ። ያም ማድረግ ካልቻሉ ደግሞ በ16 ወይ በ17 ይወጣሉ። ሱባኤውን ጥሬ እየቆረጠሙ ውሃ እየጠጡ፣ ልብ በሉ፣ ንጉሠ ነገሥት ናቸው። ንጉሠ ነገሥት ናቸው። አድያም ሰገድ አጼ ኢያሱ ንጉሠ ነገሥት ናቸው። ንጉሠ ነገሥት ሲባል ተርታ አቅም የሌለው እንደ ዘመነ መሳፍንት አይነት አይደሉም። በጣም ኃይለኛ፣ እንደ ሰም አቅልጠው እንደ ገል ቀጥቅጠው መግዛት የሚችሉ። ተመልከቱት። የኖህ መርከብ ምሳሌ የሚባልበት ምናልባት ከዚህ አንጻር በደንብ የሚታያችሁ ከሆነ እንግዲህ ተመልከቱት። ለሁሉም እንዲህ እያደረጉ ሱባኤያቸውን ያሳልፉ ነበር። አንድ ጊዜ ግን እሳቸው ሱባኤያቸውን አሳልፈው ተመልሰው ሲመጡ ችግር ገጠማቸው። እሱም ምንድነው? ጎንደር ከተማ መሬት መንቀጥቀጥ ተነስቶ ግቢው ፈርሶ ተገኘ። እሱም ብቻ አይደለም፣ እሳት ተነሳና ብዙ ስፍራ አቃጠለ። በዚህ ምክንያት በጣም አዘኑ። በዚህ እያዘኑ እያለ ቅድም የነገርኳችሁ ስብሐት ለአብ ብለን የምናመሰግንበትን ድርሰት የደረሱልን፣ ጸሎተ ማዕዱን የደረሱልን፣ መልክዓ ሥላሴን፣ ሰይፈ ሥላሴን፣ ነግስን የደረሱልን ከአርኬ የተወሰኑ የደረሱልን ደገኛው ሊቅ እና ጻድቅ አባ ስብሐት ለአብ ማለት የአድያም ሰገድ አጼ ኢያሱ የነፍስ አባት ናቸው። ታመው አገኟቸው። ከዛ ሊያስታሟቸው ጣና ቂርቆስ ወሰዷቸው፣ አረፉ። ጣና ቂርቆስ ተቀበሩ። አባ ስብሐት ለአብ በነገራችሁ የአባ ስብሐት ለአብ የጻድቁ የሊቁ የአባ ስብሐት ለአብ መቃብር ያለው ጣና ቂርቆስ ነው። ይህንን ሲመለከቱ በጣም አዘኑ። በጣም እንግዲህ ጌታ የፈጠርከኝ ሥላሴ ለአባቴ ለጻድቁ ለአባ ስብሐት ለአብ ያልሆነች ዓለም ለእኔ ምን ታደርግልኛለች ብሎ አድያም ሰገድ አጼ ኢያሱ በነገሱ በ24ኛ ዓመታቸው በተወለዱ በ52ኛ ዓመታቸው የተወለዱት በ1646 ነው ይባላል። በ52 ዓመታቸው በነገሱ በ24 ዓመታቸው መንግስታቸው ምን ነው አክሊለ መንግስታቸውን ትተው ጣና ገብተው መንነዋል። ከዛ በኋላም ለተወሰነ ጊዜ በተጋድሎ በምናኔ ቆይተው ርጉም ተክለ ሃይማኖት የሚባል ከወለዷቸው ልጆቻቸው የእሳቸው ልጆች እንግዲህ ይታወቃል። ለምሳሌ አጼ ዳዊት፣ አጼ በካፋን የመሰሉ ልጆች አሏቸው። አጼ ቴዎፍሎስ እንኳ ወንድማቸው ነው። ለሁሉም ከልጆቻቸው መካከል ሁሉ የተባረኩ ነበሩ። አንዱ ግን አስቸጋሪ ነበር፣ ርጉም ተክለ ሃይማኖት። እርሱ በክፋት ልቡና ተነሳስቶ ጳውሎስ ዳርመን ሌሎችንም ሰዎችን ልኮ በግፍ አስገድሎ አስክሬናቸውን በእሳት አቃጥሎታል። እና አድያም ሰገድ አጼ ኢያሱ ደብረ ብርሃን ቅድስት ሥላሴ እኔን የመሰለ ለአይን ሕይወት መድኃኒት እንጀራ የሆነውን ይህንን የሰሩልን ይህን ብቻ አይደለም፣ በጣም ብዙ ዳባት ብትሄዱ ደቋ ኪዳነ ምሕረትን፣ ጎረንኮ ብትሄዱ ጎረንኮር ማርያምን ዛሬም ድረስ በቅርስነታቸው ያሉትን አባታቸው አጼ ዮሐንስ ጀምረው እሳቸው ናቸው የጨረሷት። ክብራን ገብርኤልን ብትመለከቱ ጣና ውስጥ እንደገና ያሰሩት እሳቸው ናቸው። መጀመሪያ ላይ ያው ከዚያ በፊት በአቡነ ዘዮሐንስ ዘመን ተሰርቶ ስለነበረ ማለት ነው። ለሁሉም አድያም ሰገድ አጼ ኢያሱ ይህንን አሰርተው ብዙ ስራ ሰርተው በሰማዕትነት መጀመሪያ በምናኔ ኋላ በሰማዕትነት አርፈዋልና ስለ ደብረ ብርሃን ቅድስት ሥላሴ ስናወሳ መጀመሪያ መነሳት ያለበት ነገር አንዱ እሱ ነው፣ የአድያም ሰገድ አጼ ኢያሱ። ሁለተኛ የሊቃውንቱን ነገር አንስተናል። እንግዲህ እነ ክፍለ ዮሐንስንም እነ አባ ስብሐት ለአብንም እነ ወርቅ በምንቸት ድንቆንም ሌሎቹንም አንስተናል። ከዛ ውጪ መመልከት የሚገባ ሌላው ነገር ደብረ ብርሃን ቅድስት ሥላሴ ሰዎች አሁን ውስጥ ልጆቻችን እየጎበኙ ያሉት ቤተክርስቲያን ውስጥ አሁን ገብተዋል። ቅዱሳት ስዕላትን ነው። እዛ ገብቼ ምንም ነገር ሳለፈልፍ የተወሰኑ ስዕላትን ላሳያችሁ ሞክራለሁ። ምክንያቱም ቤተክርስቲያን ውስጥ ገብቼ መለፍለፍ ማስረዳት አይጠበቅብኝም። ግን ቅዱሳት ስዕላቱ ምናልባትም በጎንደር ዘመን ከተሳሉ ስዕላት አንደኛው አስደናቂው ይሄ ነው። ይህንን የሳሉት አባ ኃይለ መስቀል የሚባሉ ባህታዊ ናቸው። ደግ ባህታዊ ደግ ሰው ናቸው። የአባ ኃይለ መስቀል ስዕል ነው። ውስጡ ግሩም ነው። ቋንቋ አይገልጠውም። እኔ እንደዚህ ነው እንደዚያ ነው ብዬ ምንም ልላችሁ አልችልም። ብቻ ገብቼ እንግዲህ እንዳልኳችሁ light ካልቸገረን በቀር የሚታይበት እድል ካለ ላሳያችሁ ሞክራለሁኝ። በአጠቃላይ ግን ለማለት የምፈልገው ነገር ዋናውና ትልቁ ነገር አባቶቻችን የቻሉት እንዲህ ያለውን ነገር ሰርተዋል። የቻሉት ይህን መስራት ያልቻሉት ደግሞ ይህንኑ ጠብቀው ተንከባክበው አቆይተዋል። እንደምታውቁት ጎንደር ድርቡሽ ሲያቃጥላት ከድርቡሽ መቃጠል የተረፉ ሁለት ስፍራ ናቸው፣ መንበረ መንግስትና ይሄው ነው። እዚህ ሲመጡ የሳንቃው ሚካኤል የሚባል አለ። ከውስጥ ከቻልን እናየዋለን። የሳንቃው ሚካኤል ወጥቶ ነው እያባረረ የሰደደው። ኋላም ጣሊያንም ሲመጣ በተመሳሳይ አድርጓል። እንዲያውም አክብሮታል፣ አግነውታል። ለሁሉም ይሄ ስፍራ ገቢረ ተአምራት ያለው ድንቅ ስፍራ ነው። አባቶቻችን በጸሎታቸው በልመናቸው ጠብቀው አቆይተዋል። ከምንም በላይ ዛሬ የምንመካበትን ሃይማኖታችንን ታሪካችንን ይዘው ጠብቀው እስካሁን ያቆዩልን ለነገስታቱም ክብር ይገባቸዋል፣ ለሊቃውንቱም ክብር ይገባቸዋል፣ ለምእመናኑም ክብር ይገባቸዋል፣ ለካህናቱም ክብር ይገባቸዋል። ለምን ቀላል ዋጋ አይደለም የተከፈለው። ይህንን የመሰለ ቤተክርስቲያን እዚህ ብቻ አይደለም፣ በአክሱም ያሉ ትግራይ ያሉ ገዳማትና ቅርሶችን የጠበቁ ክብር ይገባቸዋል። በወሎ፣ በጎጃም፣ በሸዋ በሌላውም የኢትዮጵያ ክፍል ያሉትን የጠበቁ ክብር ይገባቸዋል። ለምን ይሄንን ለመጠበቅ ደማቸውን ያፈሰሱት፣ ደማቸውን የገበሩት፣ ቋንቋ የማይገልጠው መከራ ተቀብለዋል። ነገስታቱ ይችን ሀገር አባቶቻችን ይችን ሀገር ያቆዩበትን መንገድ መረዳት አለብን። ስለዚህ አዲስ ነገር መስራት ባንችል እንኳን ነባሩን ማክበር መጠበቅ እጅጉን ይገባናል ለማለት ያክል ነው። እንግዲህ አጸዱ ይህንን ይመስላል። ወደዛ እንሂድና ከቻልን ስዕላቱን ለመመልከት እንሞክራለን። ከዚህ በላይ ብዙ መለፍለፍ አይገባኝም ብዬ አስባለሁኝ። ይሄ የምትመለከቱት በነገራችሁ ላይ አሁን ክረምት ስለሆነ እንዳይመስላችሁ አመት እስከ አመት እንደዚህ ለምለም ነው። አጸዱ ውስጥ ያለው እንግዲህ ዛፉ፣ ጥዱ፣ ወይራው ተቆጥሮ የሚዘለቅ አይደለም። ይሄ እንግዲህ የሴቶቹ መግቢያ ነው። አንደኛው የምትመለከቱት እዚያ ጋር በር አለ።
ከሱ ከበሩ ጀርባ የምትመለከቱት አንድ ህንጻ አለ። እሱን ስንደርስ ምን እንደሆነ እናያለን። ግን ተመልከቱ፣ ከላይ ያለው እያንዳንዱ እንቁላል ግንብ አናቱ ተቆርጧል። እያንዳንዱ አሁን እዚህ ጋር እዛ በር አለ የምትመለከቱት፣ እዚህ ጋር ደግሞ ክፍተት ትመለከታላችሁ። አሁን እዚህ በቤተክርስቲያኑ ግድግዳና በዚህ መካከል ክፍተት ትመለከታላችሁ። ይሄ ክፍተት ቅርብ ጊዜ ሰዎች ነው የከፈቱት። የኖህ መርከብ እኔ እንግዲህ ከላይ ብኜ እንዴት እየላሳያችሁ ከላይ ሆኖ ሲታይ እንዴት የኖህ መርከብ እንደሚመስል ኢንተርኔት ላይ ያሉ ፎቶዎችን መመልከት ትችላላችሁ። የደብረ ብርሃን ቅድስት ሥላሴ ያው የምትመለከቱት የህንጻ ፍራሽ ነው። ይሄ ሁሉ ዙሪያው ህንጻ ነበረው። ይሄ እስከዛ ድረስ ይገጥማል። እስከዚህ እቺ የምትመለከቷት እቺ ነገር ይገጥማል። ያ ማለት ማንም ሰው ወደዚህ እንዲያልፍ አይፈቀድለትም። ምክንያቱስ ቢባል የካህናት ማለፊያ ስለሆነ ካህናት በውስጡ ነው የሚያልፉ፣ ምእመናን እዚህ። ይሄ እንግዲህ የሴቶች በር ማለት እቺ ናት። ይሄ ፊት ለፊት የምትመለከቱት በዛ አንጻር የሴቶች በር ነው። ይሄ ዋና ትልቅ በር ይባላል። የውስጥ ለውስጥ በር ማለፊያ ነው። እዚህ ጋር ቆርቆሮ የምትመለከቱት artificial ነው። ቆርቆሮ አይደለም ዋናው ነገር። ከቆርቆሮ ይልቅ ሌላ ነገር ላሳያችሁ። እዚህ ጋር ትንሽ እድሳት የተደረገለት ሌላ ህንጻ ትመለከታላችሁ። እዚህ ጋር ይሄ የምትመለከቱት ህንጻ እንግዲህ አሁን ክርስትና ቤት አድርገውታል። ክርስትና የሚያነሱ እዚህ ስፍራ ላይ ነው። ነገር ግን በፊት ውሃ ማጠጫ ነበር ይባላል። እኔ እንዲያውም የገረመኝ ትልልቆቹን ስጠይቋቸው ምን ይላሉ? እንግዲህ ተመልከቱ፣ እነዚህ ሁሉ ዛፎች በክረምት ገና በልጅነታቸው፣ አሁን ምንም ውሃ የሚያጠጣቸው አያስፈልግም፣ በራሳቸው ጽኑ ናቸው። እንግዲህ ዙሪያውን የመሉት እነዚህ ትልልቅ ዛፎች ውሃ የሚያጠጡት እዚህ እያወጡ ነበር ይባላል። እንደ ውሃ ማጠጫ ተደርጎ ነው የሚቆጠረውና በእውነቱ እግዚአብሔር በሚያውቀው አባቶቻችን ይህንን የመሰለ ነገር ሰርተዋል። እንግዲህ ያው እዛ ማዶ ነጭ ነጭ ነው የሚታያችሁ የዝክረ ቅዱሳን ተማሪዎች ናቸው። ወንድማችን አበባው የሚባል የታሪክ ባለሙያ ነው። እሱ ነው እያስረዳቸው ያለ። እንግዲህ ይሄ የሴት እህቶቻችን በር ነው። በሴት እህቶቻችን በኩል ሁለት በር ነው። ከመሀል ላይ የጎረንኮ ማርያም ፎቶ ካለ ብታሳየን። ምን ታውቃታለህ? እዚያው ተወልደን ያደግከው ቡልጋ ሚካኤል የሚባል ይመስለኛል። ጎረንኮ ማርያም ኢንተርኔት ላይ ፎቶ አለ ቤት ያለ ይመስለኝ። እንግዲህ ባስታወሱ ቀን ልለጥፍላችሁ ሞክራለሁኝ። እንግዲህ የደብረ ብርሃን ቅድስት ሥላሴ በሴቶች አንጻር ደግሞ ስትመለከቱት ይሄንን ነው የሚመስለው። እንግዲህ ትንሽ ራቅ ብዬ በደንብ የሚታይበት እድል ካለው እንደዚህ ነው። እዛ ማዶ ሰዎች ጋር እጄ እንዳረብሽ የቤተክርስቲያኑ ጫፍ የሚታያችሁ ካለ እዛ በሩ ፊት ለፊት የሚታያችሁ ይሄ መውጫ ይታያችኋል ብዬ ተስፋ አረጋለሁና ይሄ የሚታያችሁ መውጫ እዚህ መታችሁ በአካል ነው። በዚህ ጥራት ስለሌለው ብዙ የመታየት እድል የለውም። ግን የአንበሳ ምስል አንበሳ ነው የሚባለው መግቢያው። እንግዲህ ኢትዮጵያ እንደምታውቁት በነገስታቱ ዘንድ አንበሳ የነበረው ስፍራ በሃይማኖታችን በቤተክርስቲያናችንም የታወቀ ነውና የአንበሳ ምስል ያለው ነው። ይሄ ፊት ለፊት የሴቶች ሁለት መግቢያ ነው ያለው። በዚህም በዚህም ይሄ ላይኛው መግቢያ ሶስተኛ መግቢያ ያለው ያ የካህናቱ ነው። በነገራችሁ ላይ ውስጥ ስትገቡ መጀመሪያ ቅኔ ማህሌት አለው፣ ከዛ ቀጥሎ ቅድስት አለው፣ ከዛ ቀጥሎ መቅደስ ነው እና ቅኔ ማህሌት ላይ ቆራቢ ብቻ ነው የሚገባው፣ ሌላ ሰው ማንም እንዲገባ አይፈቀድም። በነገራችሁ ላይ ጉልላቶች አሁን ይታያችኋል። ይሄው አንደኛው ጉልላት፣ ይሄው ሁለተኛው ጉልላት፣ ያ ሶስተኛው ጉልላት ይታያችኋል አይደል? አሁን ደግሞ ዛፉ ጋር ተመሳሰለብን። በጀርባ ስንሆን ይታየን የነበረው አሁን በፊት ለፊት ስንሆን በደንብ እየታየን አይደለም። ለሁሉም እንግዲህ ይህንን ይመስላል ወንድሞቻችን። እንግዲህ ዝክረ ቅዱሳን ከተመሰረተ 16ኛ ዓመቱን ወደፊት እግዚአብሔር ባወቀ ታህሳስ 23 ቀን የቅዱስ ዳዊት ቀን እግዚአብሔር በቸር ካደረሰን በእድሜ በጤና ካቆየን ያኔ የምናከብር ይሆናል። አሁን ዛሬ እያከበረን ያለነው መንበረ መንግስት መድኃኔዓለም ሊቀ ሊቃውንት ዕዝራ አባታችን ያሉበት ስፍራ ላይ እንደገና ድጋሚ ቦታ፣ ምክንያቱም ሶስት ጉባኤ ስለሆነ ያለን ሶስተኛው ጉባኤ የተመሰረተበትን 8ኛ ዓመት ነው እያከበረን ያለን። እንግዲህ ዝክረ ቅዱሳን መሰረታዊ ዓላማችን ያው መንግስተ ሰማያት ነው። አባቶቻችን ቅዱሳን የገቡባትን የእግዚአብሔር መንግስት መውረስ ነው። እግዚአብሔር እንግዲህ ያንን ሰርተን በስራችን እናገኘዋለን አንልም፣ ግን ከቅዱሳን ቃል ኪዳን ተሳትፈን ብንችል እንደነሱ ገድል ይዘን ታግለን በጾም በጸሎት ተወስነን ያን ማድረግ ባንችል እንደ ቅዱሳን እንኳን የነሱን ቃል ኪዳን ተጠቅመን እንደ ሃይማኖት አባቶቻችን ያስረከቡንን ሃይማኖት ተጠቅመን ለልጆቻችን መስጠት፣ እኛ ራሳችን ጸጋውን ዋጋውን አግኝተን ተጠቅመን ለልጆቻችን ማስረከብ፣ እንደ ሀገር አባቶቻችን የሰሩትን ነገር እንኳን መስራት ባንችል እነሱ ያቆዩልንን ታሪክና ትውፊት ማስቀጠል ነው። በዚህ ምክንያት ነው ክብረ ዓመታዊ በዓላችን ስናከብር ልጆችን ይዘን ቅርስ ወዳለበት ስፍራ ላይ ወጥተን ለማሳየት የምንሞክረው። ጸሎት እናደርሳለን፣ እንጎበኛለን፣ ከአባቶቻችን እንባረካለን፣ ከዛ ተመልሰን እንወጣለን።
ከዛ በዘመናችን የሚሆነውን ስንቅ ስለመያዝ ነው። የቅዱሳንን ነገር ስንተርክ ቅድም የነገርኳቸው እዚያውን አርያም ሰገድ ኢያሱ ስላቸው እኛ ከጻድቃን ከሰማዕታት አንዱ አድርገን ነው የምናከብራቸው። ንጉስም ጻድቅም። ዛሬ ለምሳሌ የላስታ ላሊበላው የወግረ ሲሄኑ ደገኛው ካህንና ጻድቅ ቅዱስ ይምርሃነ ክርስቶስ ዛሬው ለምሳሌ እረፍቱ ነው። ዛሬ ይምርሃነ ክርስቶስ ይፍቱኝ፣ ይምርሃነ ክርስቶስ ይባርኩኝ፣ ይምርሃነ ክርስቶስ ያማሉኝ ተብሎ ይጸለያል። መቃብሩን እየዞሩ ያደላቸው እዚያ በስፍራ ያሉት እነዚያ ብለው የለመኑት ልክ እንደዛ ሁሉ በላስታ መንግስት አራቱን ቅዱሳን እንደምንላቸው በጎንደር መንግስትም እነ ምናኔ መንግስት ተክለ ሃይማኖት፣ እነ ምናኔ መንግስት ኢያሱ፣ እነ ጻድቁ አጼ ዮሐንስ። እኔ አንድ ነገር ልንገራችሁ ማለት ምን ያህል እንደነበረ ስፍራው። ይሄ ለምሳሌ እዚህ ስፍራ ከተደረጉ ተአምራት መካከል አንዱን ልንገራችሁ። ቅድም የነገርኳችሁ ሊቅ ስማቸውን በደንብ ይዛችሁት ከሆነ ወርቅ በምንቸት፣ በነገራችሁ ላይ ወርቅ በምንቸት ማዕረግ ነው። በጎንደር ዘመን ሊቃውንቱ ይሰጣቸው የነበረ አንዱ ማዕረግ ወርቅ በምንቸት ነው። ወርቅ በምንቸት ማለት ምንቸት ማለት ሊቃውንቱ ናቸው። ወርቅ ማለት ቃለ እግዚአብሔር ነው። እና ቀድሞ አባቶቻችን ነገስታቱም ባለጠጎችም ወርቁን መሬት ላይ መከራ ሲመጣ ጠላት ሲመጣ ወርቁን መሬት ላይ ነበረ ቆፍሮ የሚቀብሩት በምንቸት አድርገው እና የሚቀጥለው ትውልድ ሲመጣ አውጥቶ ይጠቀምበታልና በምንቸት ውስጥ የሚገኝ ወርቅ ድንቅ ነው፣ ቋንቋ አይገልጠውም። እና ምክንያቱም በጣም ጠቃሚ ነው፣ በጣም የብዙ ሰውን ሕይወት ያቃናል። እና ልክ እንደዛ ሁሉ እንደነ ድንቁ አይነት ሊቃውንት ወርቅ በምንቸት ተብለዋል። እና አንድ ጊዜ እንዲህ ይላሉ አባቶቻችን። ድንቆ እንግዲህ ከዚህ ከጀርባ ነው ገለአድ የሚባል ትምህርት ቤት አለና ድንቆ ያስተምራሉ። እና አንድ ቀን ተማሪዎቻቸው ተሰበሰቡና አባታችን ምለው አላቸው። አቤት፣ እኛ ዛሬ ምግብ የለንም፣ ተዝካር ስላለ ተዝካር እንድንበላ ያሰናብቱን እና ዛሬ መማር አንፈልግም፣ እየራብን አንማርም ብሎ አላቸው። አይ ልጆች እንግዲህ በግድ ብዬ መቼም አላስተምራችሁ፣ ሂዱ እንጂ ተዝካር ብሎ አሰናበቷቸው። ከዛ አንድ ደግ ባህታዊ ነበሩ። እኒህ ደግ ባህታዊ ጎንደር የምታውቁ ካላችሁ አዞ ተክለ ሃይማኖትና ደብረ ብርሃን ስላሴ ማለት በመካከሉ 15 ኪሎ ሜትር ርቀት አለው። 15 ኪሎ ሜትር 15,000 ሜትር ማለት ነው። በየቀኑ በእግራቸው እየተመላለሱ ነበር የሚማሩ። በተለይ ቅዱስ ጳውሎስን ትርጓሜ መማር ይፈልጋሉ። እና ያን ቀን በእግራቸው እየሮጡ እየሮጡ ሲመጡ ከዚህ ከደብረ ብርሃን ስላሴ የምትመለከቱት ከበሩ ዝቅ ብሎ ወደ ታች መተላለፊያው ላይ ቆባስጥል ሲባል የምትሰሙ ከሆነ ቆባስጥል አለ። እና ቆባስጥል ላይ ሲደርሱ ብርሃን የለበሰ ብርሃን የተጎናጸፈ አንድ ራሱ ገባ ያለ ራሰ በራ የሆነ አንድ ጎልማሳ ቆሞ ጠበቃቸው። አባታችን ወዴት ነው የሚሮጡ ሲላቸው የቅዱስ ጳውሎስን ትርጓሜ ልማር ብዬ ሰዓት ረፍዶብኝ ሲሉ አይ አይቸኩሉ፣ ግድ የለም ዛሬማ ጉባኤውን አጥፈውት የለ እኔም አዝኛለሁ ብሏል። አይ ብሎ ግንብስ ብሎ ቀና ቢሉ የለም ያ ሰው። ከዛ እየሮጡ መጥተው አይ አላምነውም ብሎ መጥተው ወርቅ በምንቸት ድንቆን አገኟቸው። አባታችን አሉ። አቤት። ዛሬ ትምህርት የለም እንዴ አሏቸው። አዎ የለም። ለምን? አይ ልጆች ተዝካር መብራት እንፈልጋለን ብለው በቃ ሄዱ። ጉባኤውን ፈታሁት። እኔማ እኮ መንገድ ላይ ብርሃን ፊቱ በብርሃን የተሞላ ቀይ ጎልማሳ ራሱ ገባ ያለ እንዲህ ብሏል የሚለው ሲሏቸው ድንቆ አለቀሱ። ምን ነው ሲሏቸው፣ አይ መች ተረድተው መንገድ ላይ ጠብቆ ያናገረ እኮ ራሱ ቅዱስ ጳውሎስ ነው። ምክንያቱም ትርጓሜውን ለመስማት መጥቶ ቅዱስ ጳውሎስ እዚሁ ነው እንግዲህ እዚሁ ደብር ላይ ቅዱስ ጳውሎስ ትርጓሜ ለመስማት ሲባል አዲስ ነገር ለመስማት አይደለም፣ ግን ስሙ ሲጠራ ይመጣልና መጥቶ ነበር እና ኋላ ድንቆ በቃ ቁጭ ብለህ አንተን ብቻ አስተምራለሁ ብሎ እኒያን ባይታዊ ብቻቸውን አስተምረዋቸዋል ይባላልና በጣም ብዙ ድንቅ ነገር ያለው ስፍራ ነው። ለሁሉም ከዚህ በላይ ብዙ ሳለፈልፍ ወደ ስዕሉ ላስገባችሁ። እንግዲህ ስዕላቱን በኋላ ወንድሞቻችን ተማሪዎች ሲገቡ ለማየት አይመቻችሁም፣ ግን ስጋቴ ይታያል ወይ ነው። ምክንያቱም በሞባይል ካሜራ የመታየት እድሉ በጣም ጠባብ ነው። እዛ ያው ልጆቻችን እየተመለከታችኋቸው ነው። እንግዲህ የቅድስት ሥላሴ ይኸው ቤተ ክርስቲያኑ፣ ይቅርታ አድርጉልን። እንግዲህ እንስገድ። እንሰግድ ለአብ ወወልድ ወመንፈስ ቅዱስ ባከ አምላከ አመ እግዚአ አጋዕዝት ቅድስት ሥላሴ አምላኬ ባከ አምላከ ቅድስት ሥላሴ አምላኬ። እንግዲህ ቀስ አድርጌ ድምፄን ትንሽ ልናገር መሰል። እንግዲህ ደብረ ብርሃን ቅድስት ሥላሴ ሲወሳ ዋና የሚታወቀው ይሄ ሰራዊተ መላእክት ነው። ብዙዎቻችሁ ኢንተርኔት ላይ ታውቁት ይሆናል። ይሄ ነው እንግዲህ አባ ኃይለ መስቀል የሳሉት ሰራዊተ መላእክት ስዕለ አድኅኖ ይሄ ነው። ሰራዊተ መላእክት ስዕለ አድኅኖ ይሄ ነው። ከፊት ለፊት በጣም የሚታወቀው የቅድስት ሥላሴ ስዕለ አድኅኖ ይኸውላችሁ። ቸሩ መድኃኔዓለም ስነ ስቅለቱ አለ ከላይ፣ አሐዜ ኩሉ ዓለም፣ ዓለምን ሁሉ በመሀል እጁ የያዘ እግዚአ ስብሐት የጌትነት አምላክ ቸሩ ሥላሴ አምላካችን ይኸው ይሄ ነው። እንግዲህ ደብረ ብርሃን ከተወሳ ትልቁን ስፍራ የሚይዘው እያንዳንዱን እንግዲህ እግዝእትነ ማርያም ይሄው በጣም ጥንታዊ ስዕል ነው። በነገራችሁ ላይ ሳንቃው ሚካኤል ይሄው እመቤታችን ድንግል ማርያም እንግዲህ እያንዳንዱ ስዕል የሚታያችሁ ከሆነ የጌታችን የመድኃኒታችን ኢየሱስ ክርስቶስ ከጽንሰቱ እስከ ዕርገቱ፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ ያው ላይ እመቤታችን ትታያችኋለች ከቅዱስ ጊዮርጊስ ጋር ከጽንሰቱ እስከ ዕርገቱ የእመቤታችን የድንግል ማርያም ከጽንሰቷ እስከ ዕርገቷ የንጹሐን የቅዱሳን የጻድቃን የሰማዕታት የደናግል የመነኮሳት የሁሉም ቅዱሳን እና አሁን እዚህ ይሄ ዜና ሰማዕታት ነው። ቅዱሳን ሰማዕታት ናቸው። እዚህ በሙሉ የምትመለከቷቸው ከታች ጻድቁ አባታችን ገብረ መንፈስ ቅዱስ አሉ። የእግዚአብሔር ሰው ቅዱስ ሰው ጻድቅ የጻድቃን ሁሉ አባት ጻድቃን ራስ ገብረ መንፈስ ቅዱስ ከላይ እነዚህ ሰማዕታት ናቸው። ዜና ሰማዕታትን የሚናገር የስዕሉ ክፍል ይሄ ነው። በአጠቃላይ የምትመለከቱት ከላይ የድንግል ማርያም ታሪክ ነው። ሙሉ እንግዲህ እንዳልኳችሁ ሙሉ ለመመልከት በአይን እንኳ ትንሽ ይቸግራል፣ እንኳን በዚህ በሞባይል ማለት ነው። ይሄማ ጀርባው ጨርሶ light ስለሚዘጋው አይታይም። ወደዚህ አካባቢ የጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን እንግዲህ ከጽንሰቱ ጀምሮ እንግዲህ ከዛ ጀምራችሁ ብትመለከቱት ከጽንሰቱ እስከ ዕርገቱ ድረስ ሁሉን የሚናገር ነው። ቸሩ መድኃኔዓለም አምላካችን እንግዲህ ሌላውን የቀረውን መጣችሁ እንድታዩት እመኝላችኋለሁ። ወደ ውስጥ ማዶ ወደ ውስጥ ሲገባ ከዚህ እንግዲህ ቅድስቱ ነው። ከዛ በኋላ ደረጃውን አልፋችሁ ወደ ውስጥ ብትገቡ ከሁለቱ መጋረጃዎች ጀርባ የሳንቃው ሚካኤል የሚገኝ እዛ ነው። ገቢረ ተአምራት ያለው ነው። ኃጢአተኛ ስለሆንኩ ተመለስ ነው የሚለኝ መቼም ድፍረት ነው የሚሆንብኝ። ምንም እንኳ ክህነት አለኝ ብዬ እዚያ ዘሎ መግባቱ ትንሽ ይከብዳል። ለሁሉም ፊት ለፊቱ ይሄ ነው። የአንበሳ ምስል አለው የሚባለው ፊት ለፊቱ ይሄ ነው። ወንድሞቻችን ይኸው እየተማሩ ነው ያሉት። አሁንም ወንድማችን እያስረዳቸው ነው ያለው። እንግዲህ በእኔ በኩል በዚህ ልሰናበታችሁ መሰለኝ። እንግዲህ በርቱ፣ ጽኑ፣ ንስሐ እንግባ፣ ሀገራችን ቤተክርስቲያን ሰላም እንዲያደርግልን እንጸልይ። ሌላ ምንም የምለው ነገር የለኝም። እንግዲህ የዛሬ ቅዱሳን ስማቸውን ብቻ ላውሳላችሁ። አባታችን አጼ ይምርሃነ ክርስቶስ፣ ቅዱስ ይምርሃነ ክርስቶስ ዛሬ ዓመታዊ የእረፍት በዓላቸውን የኢትዮጵያ ንጉሠ ነገሥት እሳቸውን ማክበር ይገባናል። ከዛ ውጪ የጸለሙ ጻድቅ አባታችን ቅዱስ ዮሐንስ፣ ከኢትዮጵያ ደግሞ አባታችን አቡነ ሰይፈ ሥላሴ የጻዕዳ አምባው ኤርትራ የሚገኘው ደገኛው ገዳም የጻዕዳ አምባ መስራች ቅዱስ ሰው አባታችን አባ ሰይፈ ሚካኤል፣ እንደዚሁም ጻድቁ አቡነ ሐራ ድንግል ዛሬ የልደት በዓላቸው እንደሆነ ይታወቃል። ከዛ ውጭ ጻድቃን ዘመጥራ፣ ጻድቃነ መጥራ የሚባሉ የመጥራ ጻድቃን ሁለት ናቸው። አንደኛው ኤርትራ ውስጥ የሚገኘው ሲሆን ሁለተኛው ደግሞ ላስታ ውስጥ የሚገኝ ነው። የይምርሃነ ክርስቶስ ስፍራ ላይ ያሉ ናቸው። ሁለተኛ ጻድቃን ዘባረክናሃ ማህበረ ኖምና ይባላሉ። ማህበረ ኖምና ጻድቃን ዘባረክናሃ ዛሬ የዓመታዊ በዓላቸውን ሁለቱም የመጥራም የዘባረክናሃ ወይም ማህበረ ኖምና የሚባሉት እነሱም ዓመታዊ በዓላቸው ነው። በነገራችሁ ላይ አቡነ አብየ እግዚእ ስዕል ከርቀት ሆኖ ነው እንጂ እዚህ ያለ ደብረ ብርሃን ቅድስት ሥላሴ ላይ የሌለ ነገር የለም። አሁን እቺ እንደዚህ ጠባብ የምትመስላችሁ ስዕል ውስጥም ስላለ እንደዚህ ጠባብ የምትመስለው በጣም ብዙ ብዙ ስዕል ነው ያለው። ብዙ ስዕል፣ ስለ ስዕል በጣም ብዙ ነገር ማለት ይቻል ነበር፣ ግን ለባለሙያዎቹ እንተውላቸዋለን። እኛ ያው ድፍረት ስለሚሆንብን ማለት ነው። የሥላሴ ቸርነቱ፣ የእመቤታችን ጣዕመ ፍቅሯ፣ ይህንን ደብር ያነጹ የጻድቁ የሰማዕቱ የአድያም ሰገድ ኢያሱ፣ የነ አባ ክፍለ ዮሐንስ፣ የነ አባ ስብሐት ለአብ፣ የነ ወርቅ በምንቸት ድንቆ ማርቆ፣ የሌሎቹም በዚህ ስፍራ የነበሩ ብዙ ቅድስና የሰሩ የተጋደሉ የአባቶቻችን ጸጋ በረከታቸው ይደርብን። ታግሳችሁ ስላዳመጣችሁ እናመሰግናለን። እግዚአብሔር አምላካችን በሰላም ያውለን። እንግዲህ በሌሎች ጊዜያት በቸርነቱ ያገናኘን። እግዚአብሔር ይስጥልን። በሰላም ዋሉ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።